ሰው ቢፈልግም ባይፈልግም ከሁለት term በላይ ስልጣን ላይ መቆየት የለበትም። አንድ እሱ የተመቸው ይመስለዋል እንጂ በመለወጡ ምክንያት የሚጎረጎሩ የሚታዩ ነገሮች ሊኖሩ ስለሚችሉ። ሁለተኛውና አከራካሪው ገና ውይይት የሚፈልገው ጉዳይ ስልጣን አገር የሚመራ ሰው እያንዳንዱ ዜጋ የሚመርጠው መሆን አለበት። የሆኑ ሰዎች ተሰብስበው አንተ መሪ ነህ ካሉት የኢትዮጵያ መሪ ሊሆን አይችልም። አስቸጋሪ ነገር ነው። እያንዳንዱ ዜጋ የራሱን ፕሬዝዳንት ወይም የራሱን ጠቅላይ ሚኒስትር መሪ ነህ ብሎ ሲመርጥ ብቻ ነው አፉን ሞልቶ መሪ ነኝ ማለት የሚችለው። ለምን ያላችሁ እንደሆነ ሲዳማ መጥቶ ማወያየት አያስፈልግም። የሲዳማን ችግር ማድመጥ አያስፈልግም። የሲዳማ ተወካይ የሆኑ አምስት ስድስት ጓደኞቻችንን ብቻ ማሳመን ነው። ለመመረጥ የነበረው ችግር እስካሁን የነበረው ባህል እሱ ነው። እነዚህ ሰዎች ይወክሉ አይወክሉ እግዚአብሔር ያውቃል። ግን ህዝቡን address ሳናደርግ የህዝቡን ጥያቄ ሳናደምጥ መሪ መሆን የሚቻል ከሆነ ህዝብ ማናገር አያስፈልግም። ችግር መስማት አያስፈልግም። መቀየር ይኖርበታል። ይሄ ግን የግል ሀሳብ ነው። ህዝብ መወያየት አለበት። ፓርቲ መወያየት አለበት። ትክክል አይደለም። በተለይ ለኢትዮጵያ አይበጅም። ለምን ያላችሁ እንደሆነ ማንም ሌላውን ሳይዝ መሪ መምረጥ ኢትዮጵያ ውስጥ አይችልም። ለምሳሌ እኔ ኦሮሞ ስለሆንኩ የኦሮሞ ህዝብ 100% ቢመርጠኝ ሲዳማው፣ ወላይታው፣ አማራው፣ ትግራዩ፣ አፋሩ ካልመረጠኝ ፕሬዝዳንት መሆን አልችልም። ቢያንስ ቢያንስ ለመመረጥ ስል ከኦሮሞ በተጨማሪ ከተለያየ ህዝብ ድምፅ ለማግኘት እሰራለሁ ማለት ነው። ያ አሰራር እየተፈጠረ እየዳበረ ሲሄድ ችግሩ ይፈታል። ሹመኞችን በሚመለከት ሹመኞች ፍትህ በጣም ይወዳሉ። እነሱ የሚወዱት ፍትህ በእነሱ ልክ የተሰፋ ፍትህ ነው። በአንድ ወቅት አንበሳ ጸብ ይመረውና ጅብና ቀበሮን ያነጋግራል። ከእንግዲህ በኋላ ጸብ ይቅር፣ በጋራ ሄደን ዘምተን በጋራ ድነን ተካፍለን መብላት እንችላለንና ጠላት ለምን ሆናልና ልክ ነው እንደምናገረው ማለት ነው። አመኑት ጅብና ቀበሮ አብሮ አደን ወጡ። አደን ከወጡ በኋላ አንድ በሬና አንድ ጥጃ አገኙ እና አብረው ይዘው ወደ ሰፈራቸው እየነዱ ከመጡ በኋላ ክፍፍሉ እንዲፈጸም አንበሳ ጅብን አካፍል አለው። አንበሳም ትልቁ በሬ ለሁላችን ንጉስና አለቃ ለሆነው ለአንበሳ ይገባዋል አለ። አንበሳም እሰይ የኔ ልጅ ፍትህ ታውቃለህ አለው። ቀጥሎ ትንሿን ጥጃ እኔና ጅብ እኔና ቀበሮ፣ ጅብ ነው የሚለው፣ እኔና ቀበሮ እንካፈል አለ። አንበሳ ተበሳጨና በክርኑ መጥቶ ገደለው። ሲገለው ምንድን ነው ያለው? ፍትህ የሚያጎል እንስሳ ያበሳጨኛል። ቀጠለና ቀበሮን ቀጥይ ክፍፍሉን፣ የቀረው ጥጃ እንዴት እንካፈል አላት። የቀረው ጥጃማ ለጫካው ንጉስ ለአንበሳ ይገባዋል አለች። ይህን የሚያክል ጥበብ ከየት ተማርሽ አላት። ጌታዬ ከእርሶ ክንድ የተማርኩት።